እንዴት ናችሁ ቤተሰቦቻችን? ውድ የአፍሪካ ቤተሰቦች እንኳን በሰላም ወደ ቻናላችን መጣችሁ። አዲስ ነገር ዛሬ ይዤ ብቅ ብያለሁ። ከቼክ government አዲስ የ scholarship ምስራች ነው የተነገረውና ይህም በጣም በጣም የሚገርም interesting የሆነ scholarship እድል ነው። እንዳያመልጣችሁ እስከ ቪዲዮ ፍጻሜ ድረስ ከኛ ጋር ሁኑ። በጣም የሚገርመው ይህንን scholarship ከሌሎች ለየት የሚያደርገው ምንድን ነው? አብዛኛው scholarship ኦች የ IELTS ይጠይቃሉ፣ ምንም IELTS ወይም TOEFL ይጠይቃሉ። ይሄ ግን ምንም አይነት የ IELTS፣ የ TOEFL ወይንም የ Duolingo የተመሳሰሉ የእንግሊዝኛ ፈተና ውጤቶችን ምንም የማይጠይቅ የ scholarship አይነት መሆኑ ነው እጅግ በጣም አስገራሚ። ይህም ብቻ አይደለም። አብዛኛው especially ለ PhD apply ለምታደርጉ ሰዎች ደግሞ ይበልጥ የተሻሻለ እድል ይዞ ነው የመጣው። ምንድነው ይሄኛውም? ብዙ ዩኒቨርሲቲዎች በ PhD level apply ለማድረግ ከፕሮፌሰሮች የ acceptance letter ማግኘት አለባቸው። ነገር ግን በዚህ scholarship ምንም አይነት ከፕሮፌሰር የሚላክ ምንም ነገር የለም። Direct ገብቶ ራሱ ግለሰቡ apply ማድረግ ነው የሚችለው። የሚገርመው ነገር ደግሞ ለስምንት ሀገራት ብቻ ነው የተፈቀደው። ከዚህ ውስጥም ደግሞ እንደምትመለከቱት ይሄው ኢትዮጵያ ከዚህ ውስጥ አንዷ ሀገር ናት ማለት ነው። ለስምንት ሀገራት ነው እዚህ ጋር screen ላይ እንደምታዩት የተፈቀደው። በሚገርም ሁኔታ ከዚህ ውስጥ ኢትዮጵያ አንዷ ሀገራችን የዚህ እድል ተጠቃሚ ናት እና ይሄ እጅግ በጣም fully funded የሆነ scholarship ነው። እንዳያመልጣችሁ። እስከ ቪዲዮ ፍጻሜ ድረስ ከኛ ጋር ሁኑ። ቁም ነገርና ለዛ የሚመቻችሁ ቪዲዮቻችን like፣ share አድርጉልን በዚህ አጋጣሚ ማለት እንፈልጋለን። በቀጥታ ወደ web page ኡ ስንገባ እንደምታዩት ይኸውና እዚህ ጋር ፊት ለፊት ላይ ያለው ነገር ይታያል። Almost በ2025 26 ላይ open የሚሆን ነው። Accept class የሚጀምር ነው። List of country ዎች እዚህ ጋር ያሉ ከፊት ላይ እነማን እነማን እንደሆኑ ስምንቱ ሀገራት clearly ተቀምጠዋል ማለት ነው እና ኢትዮጵያም ከዚህ ውስጥ አንዷ ሀገር ናት እና ይሄንንም በጣም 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 እድለኞች ነን ይሄንን የዚህ እድል መካፈላችን ማለት ነው። እና it's very interesting። ለ PhD እና ለ MSc ነው። Almost ወደ 150 ያህል subject ኦች አሉ፣ ኮርሶች አሉ እና የምትፈልጉትን መርጣችሁ ከዛ ውስጥ involve ማድረግ ትችላላችሁ ማለት ነው። So እዚህ ጋር እንደምንመለከተው ይኸውና በቼክ አለ፣ በ English አለ። ስለዚህ so directly እኛ የ English ኡን guideline ስለምንፈልግ እዛ ላይ click አድርገን ገብተን ምን ምንድን ነው የሚያስፈልገው፣ requirement ኦች ምንድን ናቸው የሚለውን ነገር detail ይኸውና እዚህ ላይ ያስቀምጣል። ያለው ነገር ይሰራላችሁ ገብታችሁ ያለውን ነገር በደንብ ማየት ትችላላችሁ ማለት ነው እና እንዳያመልጣችሁ። በጣም በጣም አስገራሚና ምርጥ የሆነ እንደምታዩት እንግዲህ guideline ኑን ከፍቶታል ማለት ነው። Table of content አለ። ይህን detail ውስጥ ገብታችሁ ያለውን ነገር ማየት አለባችሁ ማለት ነው። በጥንቃቄ ገብታችሁ ያለው ነገር ምንድን ነው የሚፈልገው፣ ምንድን ነው የሚያስፈልገው ነገር የሚለውን ነገር application form ለምሳሌ እዚህ ጋር ምን አለ ከነ deadline ኑ አለ ማለት ነው። ስለዚህ deadline ኑ September 30 ላይ totally የሚዘጋ scholarship ነው። Deadline ኣችን September 30 ላይ ነው። እስከ September 30 ያለውን ነገር ጨራርሳችሁ ያለውን ነገር almost process ጨራርሳችሁ ready አድርጋችሁ end date ኡ September 30 ስለሆነ በዛ ላይ date ኡ ሳያልፍ apply ማድረግ ትችላላችሁ ማለት ነው። Submitted document ኦች ምን ምንድን ናቸው የሚለውን ነገር በደንብ detail እዚህ ጋር ያስቀምጠ ነው። Applicant for scholarship Government of Czech Republic shall submit documents in two copy ይላል እና ያለውን ነገር የሆነ በደንብ almost time ም እኛ save ለማድረግ ከጊዜ አንጻርም detail ውስጥ ውስጥ ገብቶ ለማሳየት ለእኛ ጊዜም ስለማይበቃ ያለውን ነገር ማየት ትችላላችሁ። በደንብ አድርጋችሁ ያለውን ነገር ተመልከቱ። Motivation letter ያስፈልጋል። ያለውን ነገር ይኸውና document submitted by applicant የሚል ነገር አለ። Application form ኦች አሉ፣ የሚሞሉ form ኦች አሉ። CV አለ፣ ፎቶ አለ፣ ፓስፖርት ያስፈልጋል። እኚህ ነገሮችን አሟልታችሁ apply ማድረግ ትችላላችሁ ማለት ነው። ምንም አይነት የ English language ምንም የሚያስፈልግ ነገር የለም።
ደግሞ አንዳንዴ በቼክ language translate መደረግ አለበት የሚል ነገር አለና ያላችሁ document normally በእንግሊዝኛ ከተቀመጠ ምንም አይነት ወደ ቼክ translate ማድረግ ምንም አያስፈልግም ማለት ነው። እና እሱ ላይ ያው በደንብ በጥንቃቄ ልትጠነቀቁ ይገባል። ምንም ልትበሉ አይገባም ማለት ነው። ምንም translate ማድረጉ ምንም ዋጋ የለውም፣ value የለውም እና ምንም translate ማድረግ totally አያስፈልግም ማለት ነው። Already አንዴ በእንግሊዝኛ ስለተሰራ ማለት ነው። እና ግን ምንድነው language የ module of instruction ኣችሁ በእንግሊዝኛ መሆኑን ያንን ነገር attach አድርጓቸው። ምክንያቱም በ language ያለውን ነገር በእንግሊዝኛ እንደተማራችሁ ያለውን ነገር ያ ነገር ስለሚያስረዳ ማለት ነው። እና ምንም የሚከብድ ነገር የለውም። It's very simple፣ በጣም ቀላል የሆነ የ application system ነው። ውስጥ ስትገቡ ታያላችሁ ምን ይፈልጋሉ። አንዳንዴ ብቻ ሳይሆን አሁን attach ማድረግ ያለባችሁ medical almost test መሰራት አለባችሁ፣ ያለውን መመርመር መቻል አለባችሁ እና ያንም የ medical form ያስቀምጡላችኋል። ያለውን ነገር በዛ መሰረት ሆስፒታል ሄዳችሁ check ተደርጋችሁ ያው ዶክተሩ sign አድርጎ የሚሰጣችሁ ነገር አለ ማለት ነው። እና እኚህን ያሉ ነገሮችን ያለውን link ምናምን ከ description box ላይ እናስቀምጥላችኋለን። ምንም የሚያስጨንቅ ነገር የለም ማለት ነው። እና በጣም በጣም የሚገርም እድል ነው። Almost ወደ 150 የሚደርሱ የፋካልቲዎች አሉ እና ከዛ ውስጥ የፈለጋችሁትን መርጣችሁ እናንተ የሚመቻችሁን መርጣችሁ directly apply ማድረግ ትችላላችሁ ማለት ነው። ከ engineering፣ ከ social science በጣም በጣም የሚገርሙ የሚገርሙ field ኦች ያሉበት scholarship ነው እና እንዳያመልጣችሁ በእውነት የዚህ እድል ተጠቃሚ ሆኑ። በተለይ እዚህ ጋር አንዳንዴ ይሄንን box ብታዩ ጥሩ ነው። Frequently asked question ኦች አሉ። እነዚህ ነገሮች አንዳንዴ አብዛኛው ሰው ብዙ ሰው የጠየቁ ጥያቄዎች ናቸው እና በአንድ ላይ merge ተደርጎ የሚመጡት በተለይ apply ለማድረግ ከመሄዳችሁ በፊት frequently asked የሚለውን question ን ይሄን ነገር ማለት ነው FAQ የሚለውን 24 የሚለውን ነገር ተጭናችሁ ውስጥ ገብታችሁ ያለውን ነገር ብታዩ I think ለእናንተም እጅግ በጣም important ነው። ምክንያቱም በርካታ ሰዎች የሚያነሱት ጥያቄ ስለሆነ so easily ለእናንተም maybe question ኣችሁም እዛ ላይ መመለስ ይችላል እና detail ስላለ ለምሳሌ እዚህ ይኸውና እንደምታዩት የሚጠየቁ ጥያቄዎች ናቸው። Where do you can apply for fully funded Czech government የሚለውን ነገር እዚህ ላይ ያለ detail አለ። Can provide list of document necessary for application የሚል ነገር ከን link ኡ ነው ሁሉ ያለው። የሚገርማችሁ ነገር የሆነ እዚህ ጋር click ስታደርጉ ያወጣላችኋል። Is my country eligible for Czech government scholarship የሚለውን ነገር list of eight countries የሚል ነገር አለ። እንደምታዩት ይኸውና ኢትዮጵያን ጨምሮ ያሉ ነገሮች ሀገራት አሉ። እኚህ ነገሮች ይሄን ነገር ያለውን ነገር ብታዩ I think ለእናንተም it's very nice ብዬ ነው የማስበው። እና detail ያለውን ነገር ገብታችሁ በተለይ በተለይ ቅድም እናስቀምጥላችኋለን፣ link ኦቹን ከታች description box ላይ አስቀምጥላችኋለሁ እና በጣም በጣም ይጠቅማል። ምን ምን ያስፈልጋል የሚሉ document ኦች አሉ። እነዛ document ኦችን in whole አንድ ላይ አድርጌላችሁ description box ላይ አስቀምጥላችኋለሁ። Then እናንተም ከዛ ገብታችሁ ያለውን ነገር ታያላችሁ ማለት ነው። ግን apply ከማድረግ ከመቸኮላችሁ በፊት በተለይ ቅድም ላይ እንዳሳየኋችሁ እነዛ ነገሮችን በ chapter በ chapter የተቀመጡትን ይሄን guideline ማለት ነው እና ይሄን guideline ብታዩ it's very nice፣ በጣም ጥሩ ነው ብዬ አስባለሁ። እና ከታችሁ ጊዜም ስላለ አይታችሁ apply ማድረግ ትችላላችሁ ማለት ነው። ከቪዲዮ ፍጻሜ ከኛ ጋር ስለነበራችሁ ከልብ አመሰግናለሁ። ይሄ እጅግ በጣም ጠቃሚ የሆነ ሀሳብ እድል ለወንድም ለእህቶቻችሁ እንዲሁም ለማንኛውም ለምታውቁ ለወገኖቻችሁ አጋሩ። ምክንያቱም እነሱም የዚህ እድል ተጠቃሚ ዘንድ ማለት ነው። ከቪዲዮ ፍጻሜ በድጋሚ ከኛ ጋር ስላላችሁ እናመሰግናለን። ማንኛውም comment፣ ሀሳብ አስተያየታችሁን እንዲሰራላችሁ የምትፈልጉ ነገር description box ላይ ከታች አስቀምጡልን። ለቻናላችን አዲስ የሆናችሁ like፣ subscribe፣ share ታደርጉልን ዘንድ በዚህ አጋጣሚ እንጠይቃችሁ እንወዳለን። ሰላም።